فكيف نصلي عليك؟ الله سبحانه وتعالى يا أيها الذين آمنوا صلوا عليه وسلموا تسليما፣ እናንተ ያመናችሁ ሰዎች ሆይ በነብዩ ላይ ሶላዋት አውርዱ ሰላምንም አውርዱ ብሎ አዘዘንና እንዴት አድርገን በአንተ ላይ ሶላዋት እናውርድ ብለው ጠይቋቸው። በመሰላቸው አይሰሩም። ነብዩን ጥይቅ ያደርጋሉ። ምክንያቱም ታልጠየቁ ቅድም እንዳወራነው አይነት ስህተት ላይ ስለሚወደቅ እንዴት አድርገን ሶላዋት እናውርድ ሲሉ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد في العالمين إنك حميد مجيد። لذا اختاره الله يعني أن نستعمله في صلاتنا። ይሄ ሶለዋት የተመረጠ ከመሆኑ የተነሳና ነቢዩም ዓለይሂ ሰላቱ ወሰላም በዚህ መልኩ አውርዱ ከማለታቸው የተነሳ አላህ ተሸሁድ ላይ እንድናነበው ደንግጎ ሶላት ስንሰግድ ምንድን ነው የምንለው? ሶላት أشهد أن لا إله إلا الله وأشهد أن محمدا رسول الله ካልን በኋላ ምንድን ነው የምንለው? اللهم صل على محمد وعلى آل محمد كما صليت አይደል የምንለው ነው። እዛም أشهد أن لا إله إلا الله ካልን በኋላ أشهد أن محمدا رسول الله اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد ነው የምንለው። የትኛው ነው ሶላት ላይ የምንለው? የትኛውን ነው እኮ? በሲር በጀህርም አይደለም። በሲር ስንል ሶላት ላይ የምንለው የትኛውን ነው አባባሉ? የትኛውን ነው የምንለው? اللهم صل على
ተሸሁድ ላይ የምትሉት ነው።
ተሸሁድ ላይ የምንቀራውን እኮ ነው። በኋላ በፊት አይደለም። አሁን ዋናው ነገር እኔ አሁን እኮ ተሸሁድ አወል አላልኩም እኮ፣ ተሸሁድ አወል አላልኩህም። እኔ እያልኩ ያልኩት ሶላታችን ውስጥ አተሕያቱ እየቀራን እያለን ሶለዋት አውርዱ ተብለናልና ስናወርድ ሩክን ነው ተብሏልና ስናወርድ በየትኛው ቋንቋ ነው የምናወርደው ነው? وعلى آل محمد كما صليت وعلى آل إبراهيم في العالمين إنك حميد مجيد። ሶላታችን ውስጥ በዚህ መልኩ ነው አይደል የምንለው?
እንደዚሁ ነው። ሌላ ነው?
ሌላ አለ ወይ ሶላት ውስጥ ነው? አዎ፣ አላህ ሶላታችን ውስጥ በዚህ መልኩ እንድናወርደው መረጠው አይደለ? የተመረጠው ይሄ ነው አልን። ለምሳሌ እሺ፣ ፊት ከነብዩ ዓለይሂ ሰላቱ ወሰላም ጋር የነበሩ ሰሓቦች ጠይቀው ከነብዩ በኩል የተሰጣቸው መልስ ይሄ ከሆነ በዚህ መልኩ ማለታችን ነው የሚወደደው አለ። ለምሳሌ ደግሞ ሸሆቹ አይ እኔስ ከዑለሞች ከአጅላዎች ያገኘሁት اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد እያልኩኝ ሌላው ደግሞ እየተቀበለ በዚህ መልኩ ነው ያገኘሁት፣ ይህንን ነው የምለው አሉ። እኔ መቼም እዚህ ወርቅ ቀረበ፣ ወርቅ ቀረበ፣ እዚህ ደግሞ ብር ቀረበ። የትኛውን ትመርጣለህ ብባል ወርቁን ነው የምመርጠው ነው። አይ ብሩን ነው የምመርጠው ካል አብሽሩ፣ የሚጠቅመውን አንቱ ታውቃለህ ነው የምለው። ግልጽ ነው። ከነብዩ የመጣው ወርቅ ነው። መቼም ከነብዩ የመጣውን ብር ነው ብዬ ታች ዑለሞቹ ላይ ያገኘሁትን ወርቅ ነው ልል አልችልም። ዋናው ዋህዩ የሚመጣው ከነብዩ ዓለይሂ ሰላቱ ወሰላም ስለሆነ ማለት ነው። ግልጽ ነው። በቃ ስለዚህ የሚጠቅማችሁን የሚበልጣ ይዞ ጥያቄ ለምሳሌ አንድ ሰው እኔ ቀይ ወጥ አልበላም ጨጓራ ያመኛል አለ። ቀይ ወጥ አልበላም ስላለ ይሄ ሰውዬ የኛ አይደለም፣ ሌላ አይነት እንትን አምጥቷል። እንዴት ቀይ ወጥ አልበላም አለ ብለን እንጣላዋለን? እንጣላዋለን አንጣላዋለን? ወንድማችን ነው። እሱም አልጫውን ይብላ፣ እኛም ቀይ ወጣችንን እየበላን በወንድማማችነት አብረን እንኖራለን አይደል? ሀከዛ ሶላት ሶለዋት ነው መሰል መጀመሪያ ሶለዋት واجب كل مسلم፣ ሙስሊም የሆነ ሰው በነብዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማውረድ ግዴታው ነው፣ ግዴታው ነው። በነብዩ ላይ ሶለዋት ማውረድ ክልክል ነው ቢል ይከፍራል። ሶለዋት ማውረድ ክልክል ነው ቢል ማለት ነው። ግልጽ ነው። ለምን አላህ ምን ብሏል? إن الله وملائكته يصلون على النبي يا أيها الذين آمنوا يا أيها الذين آمنوا እናንተ ያመናችሁ ሰዎች፣ አምነናል ያላችሁ ሰዎች ሆይ صلوا عليه وسلموا تسليما። اللهم صل وسلم وبارك። ስለዚህ ይህንን አምር የአላህን ትዕዛዝ እየጣሰ ስለሆነ ይከፍራል ነው የሚያመጣው። ግልጽ ነው። ስለዚህ ሶላዋት ማውረድ የሁሉም ዋጅብ። እሺ ሶላት ስንሰግድ ሶላዋት በነብዩ ዓለይሂ ሰላቱ ወሰላም ተሸሁድ አልአኺር ላይ በነብዩ ሶላዋት ማውረድ ሩክን ነው አይደለም? ሩክን ነው አይደለም? ቢተወው ሶላቱ ምን ይሆናል? ሩክን የተወሰው ምንድን ነው የሚሆነው? ሶላቱ ባጢል ነው አይደል? ስለዚህ የሶላት አንድ ሩክን የሆነ ሶላዋት ክልክል ነው የሚል አንድም አይኖርም። ግን አባባሉ ላይ ከላይ መጥቷል አልመጣም ልንል እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም ባሉበት ጊዜ ሰሓቦቹ ባሉበት ጊዜ አሁን በእኛ በምንለው መልኩ ይባል ነበር እንላለን። አሁን እኛ በምንለው መልኩ ተንቢህ የሚባለው በዛ ጊዜ ነበር ወይ እንላለን። የለም ከተባለ ታዲያ በእነሱ ጊዜ በምን መልኩ ነበር ይባል የነበረው እንላለን። ይሄን መጠየቅ ክልክል ነው? ነውር ነው? ነብዩ የሰሩትን ለመስራት ብለን፣ ሶሐቦች የሰሩት የነበረውን ለመስራት ብለን በነብዩ ወቅት እንዴት ነበር የሚባለው? በሶሐቦች ጊዜ እንዴት ነበር የሚባለው? በእነ ኢማሙ ሻፊዒ ጊዜ እንዴት ነበር የሚባለው? ተንቢህ የሚባለው ሞሮኮዊ ነው። እኒህን አልቃኢሊ፣ አልአሚሪ፣ አናሂ፣ አለዚ ሰራ የመሳሰለውን እንትን ብሎ ያዘጋጀው ሞሮካዊ የሆነ አንድ አረብ ነው። እዚህ ሀገራችን ወረሂመኖ ሼህ ሁሴን ባሃ የሚባሉት ሸርሕ አድርገውታል። ሸርሕ አድርገውታል። ይሄንን ተንቢሁን ታውቃላችሁ። ስለዚህ በመቼ ጊዜ ነው የተዘጋጀው ይሄ አሁን በሀገራችን እየተባለ ያለው ሶላዋት አንዳንድም አፍሪካ ሀገሮች ላይ የሚባለው ሶላዋት በመቼ ጊዜ የመጣ ነው? ማን ያዘጋጀው የሚለውን መጠየቅ ነውር አይደለም። በመቼ ጊዜ ተዘጋጀ? ከተዘጋጀ ምናልባት 400 ዓመቱ ነው። ከ400 ዓመት ነው ካል በሂጅራው 1446 ላይ ነው አይደል አሁን ያለነው? እሺ 1046 ከ1046 ዓመተ ሂጅራ በፊት የነበሩት ሙስሊሞች ወይንም ተንቢሁ ከመዘጋጀቱ በፊት የነበሩት ሙስሊሞች በምን መልኩ ነበር ይሉ የነበሩ? ተንቢህ ከመጣ ገና 400 ዓመት ነው ከተባለ ለምሳሌ መንዙማን ብንወስድ መንዙማ ዳንይ ያወጡት መንዙማ እንላለን አይደል? ዳንይ የተወለዱበት ጊዜ ይታወቃል አይታወቅም? ጫልይ በሀገራችን ሀገራችንም ብዙ ላይ ሳይሆን ምናልባት እኛ በደረስንባት ሀገር ሊሆን ይችላል እንጂ ኢትዮጵያንም ያዳርስ አይደለም። ሱዳን ብትሄዱ ይህንን እጅ አንስቶ ዱዓ ማድረግ አታገኙም። ማንኛውም ፉቅሃ በሉት ሐንበሊዎችም አሉ፣ ማሊኪዮችም አሉ፣ ሻፊዕዮችም አሉ፣ ሐነፊዮችም አሉ። አንዱም አያደርግ። እሺ ለምንድን ነው ኢትዮጵያ ብቻ የሚደረገው? ሌላው ሀገር አይደረግም? እሳ ይህንን ኢትዮጵያውያን ከየት አምጥተውት ነው? እስቲ ቁርአኑ ላይ እንየው፣ እስቲ ሐዲሱ ላይ እንየው ብለን እንትን በምንልበት ሰዓት በዱዓ ቅስቀሳ ፊቅህ ላይ ራሱ ከሰፊና ጀምሮ እስከ ኢርሻድ ድረስ ኢማሙ ዱዓ እያደረገ መእሙሞቹ አሚን ይበሉ የሚል አንዲትም في باب الصلاة እንደው መጥቶ ከሆነ ሀያኔ ከዛሬ ጀምሮ እናንተን እንትን እከተላለሁ። ከሰፊና በሐነፊዮችም ደግሞ ከሸርጡ ሶላት እስከ ውቃያ ወይንም ዱር እስከሚባለው ድረስ አንድም ሰው ሶላት ካሰላመተ በኋላ ኢማሙ ዱዓ እያደረገ ሌሎቹ አሚን ይበሉ ወይንም ከመእሙሞቹ መካከል አንዱ ዱዓ እያደረገ ሌላው አሚን ይበል የሚል በኪታብ ደረጃ ካለ አሁንም እኔ ለመቀበል ዝግጁ ነው። ግን እንደ ባህል ሆኖ ታላላቅ ሰዎች ሌላውንም ለማስተማር ሊሆን ይችላል፣ ወይንም ደግሞ እንደው በቃ ዱዓ ያስፈልገናል ብሎ ሊሆን ይችላል። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አለና ዱዓ አደረገ። ግልጽ ነው። ሐራም ሰራህ ብለን እንትን የምንልበት የልዩነት መንስኤ ልናደርገው የሚችል አንድም ነገር የመለያየት ምክንያት ሊሆን አይችልም። ይሄ ጭራሽ አንተ ዱዓ ልታደርግ ትችላለህ። እኔ ደግሞ የሚበልጠው አንደኛ ከሶላት ውስጥ ሳልወጣ ሱጁድ ላይ ሁኜ يا رب أنا عبدك الضعيف፣ እኔ ደካማ ባሪያ ይኸው ፊትህ ተደፍቻለሁ። የጤና ችግር አለብኝ፣ የኢኮኖሚ ችግር አለብኝ፣ በቤቴ የሰላም ችግር አለብኝ፣ በሀገሬ ላይ የሰላም ችግር አንተ እርዳኝ ድረስልኝ ብዬ እዛ ላይ ባረግ ነው የሚሻለው አልኩና ሱጁድ ላይ ዱዓዬን አረጋለሁ ብዬ ከሶላት በኋላ ያለውን እጄን አንስቼ ማድረጉን ተውኩት ልበል። ወይንም ፈርድ ሶላት ሰግዶ ሳይሆን የተገኘው ሱና ከተሰገደ በኋላ ነው። ያ ግዴታህን ተወጣህ፣ ትርፍ ደግሞ ዒባዳ ሰራህ። ይሄ ትርፍ የሰራው ዒባዳ እንደ ተወሱል ይሆናል፣ ወደ አላህ መቃረቢያ ነው ይበልጥ። ስለዚህ እዛ ላይ ሱናዬን ሰግጄ ባረግ ነው የሚሻለው አልኩ። አንተ አይ ጀማው ዱዓ ሲያደርግ አንተ አብረህ አላረክምና አንደኛ አይደለም መባል አለብኝ ሊባል ይቻላል? አይቻልም። እሺ ደግሞ ሌላ ምሳሌ ላድርግላችሁ። እኔ እዚሁ ጀርባ ላይ በላኝ፣ ጀርባ ላይ በላኝና ና ከክልኝ ብልህ አንዴ ወደ ላይ ትሄዳለህ፣ አንዴ ወደ ታች ትሄዳለህ፣ አንዴ ወደ ቀኝ፣ ያችን የበላችኝን ጭራሽ ሁሉ ልታክልኝ አልቻልክም። እኔ ግን እንደምንም ብዬ ያችን የበላችኝን ማከክ ቻልኩ። ስለዚህ እኔ ያከኩት ነው እኔን ያረካኝ ወይንስ አንተ ያከክልኝ? እሺ ዱዓም ደግሞ እኔ ሀጃ አለኝ፣ የራሴ የሆነ ሀጃ አለኝ። አንተም ደግሞ የራስህ ሀጃ አለህ። አንተ ምናልባትም ጫትህ ላይ ተባይ መጥቶብህ ያን ተባይ የሆነ አንሳልኝ እያልክ ሊሆን ይችላል። እኔ ደግሞ ሚስቴ ከፍታብኝ ሚስቴን አብጅልኝ ይሄን ነው የምፈልገው ማለት ነው። አንተ በቃ እጅህን አነሳህና ስለዛ ዱዓ አደረግህ። የኔ ሀጃ ወጣ ማለት ነው። እኔ አሚን ስላልኩኝ የለም የኔ ሀጃ እኮ አልተነገረም፣ ለአላህ አልተነገረም። ስለዚህ እያንዳንዳችን ሀጃችን ለአላህ ብንነግር ነው ትክክለኛው ነውስ አንድ ሰው በማድረጉ ነው። ግን ይህንን ስላችሁ ኢማማችሁ ወይንም አንድ ዓሊም እያደረገ እናደርገው ምን ይመስላችኋል ሲላቸው እንግዲህ ደህና አድርጎ አበላ አጠጣ። እንደገና ደግሞ እዛ ያዘዛቸው የነብዩን ሲራ አንብቡ ማለት ነው። አይ በነብዩ ጊዜ የሌለ ስለሆነ በሰሃቦቹ ጊዜ የሌለ ስለሆነ ይህም ማድረግ ትክክል አይደለም ብሎ ለንጉስ መልስ መስጠት ተገቢ አይደለም። ስለዚህ ኧረ እንደው ንጉስ ሆይ አሳምረዋል እንደ ይሄማ መቀጠል አለበት ብለው እንትን አሉ። የዛው ጊዜ ግን የተቃወሙና በቦታው ላይ ያልተሳተፉ ብዙ በሺህ የሚቆጠሩ ዑለሞች ነበሩ በዛው ወቅት ማለት ነው። ስለዚህ እኛ መውለድ የሚባለውን ልብ በሉ፣ መውለድ የሚባለውን እንደ ቋሚ ዒባዳ ለምሳሌ አመት ጠብቀን ምን እናደርጋለን? ሐጅ እናደርጋለን አይደል? አመት ጠብቀን ምን እናደርጋለን? ረመዳን እንጾማለን። አመት ጠብቀን ዘካ እናወጣለን። እንደዛ አድርገን ይህን መውሊድ መያዝ የለብንም። ለው ካነ ኸይረን ያኒ ለሰበቁና ኢለይህ፣ የነቢዩ ዓለይሂ ሰላቱ በጣም መልካም ስራ ቢሆን ኑሮ ህይወታቸውን አሳልፈው ይሰጡ የነበሩት እነ ዓልይ አልይ እኮ ነብዩ ከመካ ሲወጡ ምንድን ነው ያደረጉት? እሳቸው ቦታ ላይ እኮ እሳቸውን መስሎ የተኛው ሊገሉ የሚመጡት ሰዎች እሱን እንዲገሉ ራሱን አሳልፎ የሰጠው እኮ አልይ ነው አይደለም እንዴ? ይሄ ራሱን አሳልፎ የሰጠ ሶሐቢይ መውሊድ ኸይር ሆኖ ነብዩ የሚደሰቱበት አላህ የሚወደው ቢሆን ኑሮ ቢያንስ ቢያንስ ለ4 ዓመት መንግስት ሆኖ መርቷል አይደለ? የዛን ጊዜ አንድ ቀን ማድረግ አቃተው ታዲያ? አያደርገውም ነበር ይሄን ኸይር? ያን የሚወዳቸውን ነብያት አጥቶ ለእሳቸው ማስታወሻ ብሎ ያን ቀን አያደርገው ነበር? አቡበክር ሲዲቅ ሙሉ በሙሉ አቡበክርና ገንዘቡ የጠቀመኝን ያክል ማንም አልጠቀመኝም እያሉ ነብዩ ዓለይሂ ሰላቱ ወሰላም የሚሉት የነበረው።